ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብይተ እግዚአብሔር ካህናት፣ ምእመናንና ምእመናት፣ እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ዋላችሁ? ቸርነቱ የማያልቅበት የአምላካችን የእግዚአብሔር ስም ከእናታችን ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ጋር ስሙ ዛሬም ዘወትርም የተመሰገነ ይሁን። የሚያስተምር እግዚአብሔር ነው። የሚመክርም እግዚአብሔር ነው። የሚገስጽም እግዚአብሔር ነው። እኛ ዘወትር በእናንተ ፊት ለፊት ቆመን የምንናገር የእግዚአብሔር ዕቃዎች ነን። እግዚአብሔር አምላክ በዕቃው ተጠቅሞ ሊመክር የፈለገውን ሊያስተምር የፈለገውን በእኔ ያስተላልፍ ዘንድ ለእኔ ምስጢርና ጥበቡን ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ይስጠን ይስጣችሁ። ከበለስ በታች ሳለ አየሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 51። እንደ እግዚአብሔር ቅዱስ ፈቃድ ዛሬ በዚህ ዕለትና በዚህ ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 1 ቁጥር 51 ላይ ያለውን የእግዚአብሔር ቃል ነው። ቃሉም እንዲህ ይላል፣ ከበለስ በታች ሳለ አየሁ። ቃሉን ከቁጥር 44 ጀምሬ በእግዚአብሔር ስም አነበዋለሁ። እንዲህ ይላል። በነጋው ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተ ሳይዳ ነበረ። ፊልጶስ ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተናል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን? ፊልጶስም መጥተህ እይ አለው። ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለ አየሁህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች ሳለ አየሁህ ስላልሁ አመንክን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ እንዲሁ ታያላችሁ አለው ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ በዚህ የወንጌል ክፍል የምንመለከተው አምላካችን መድኃኔዓለም ኢየሱስ ክርስቶስ ለናትናኤል የተናገረውን፣ ለናትናኤል የነገረውን፣ ናትናኤል ማን እንደሆነ ያሳወቀውን አምላካችን መድኃኔዓለም ኢየሱስ ክርስቶስ የተናገረውን ንግግር፣ ትምህርት፣ ቃል መነሻ በማድረግ እንነጋገራለን ማለት ነው። ከበለስ በታች ሳለ አየሁህ አለው። ተናጋሪው አምላካችን መድኃኔዓለም ኢየሱስ ክርስቶስ ነው። ጸሐፊው ወንጌላዊው ዮሐንስ ነው። ጥሪ አለ። አምላካችን መድኃኔዓለም ኢየሱስ ክርስቶስ አልጫ የሆነውን ዓለም እንዲያጣፍጡ ሐዋርያትን መርጧል። በወንጌል ጨውነት ዓለምን እንዲያጣፍጡ ሲጠራቸው የተጠሩበት መንገድ ብዙ ነው። ዛሬ ለወንጌል አገልግሎት የተመረጠው ሰውን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ ለመምረጥ ለመመለስ፣ ወደ እግዚአብሔር ለማቅረብ የተመረጠው ናትናኤል የተመረጠበትን መንገድ እናያለን። የጠራው ፊልጶስ ነበረ። ፊልጶስ የጌታችን ደቀ መዝሙር ነበረ። ከእግሩ ስር ተቀምጦ ከማርና ከወተት የሚጣፍጠውን ወንጌል፣ የሚጣፍጠውን የሕይወት ቃል ሲማር ሲሰማ ለመጀመሪያ ጊዜ ይህን ነገር እኔ ብቻ ሰምቼ እኔ ብቻ ተምሬ አይበቃም፣ ስለዚህ የራሴ የሆነውን ወዳጄን የራሴ የሆነውን ጓደኛዬን ልጥራ ብሎ ወደ ጓደኛው ሄደ፣ ወደ ወዳጁ ሄደ። አሁን ናትናኤልን ለመጥራት ተነስቶ ሲሄድ ጥሪውን ሲነግረው እነሆ አለ፣ ነቢያት ስለ ኢየሱስ ክርስቶስ የተናገሩትን ስለ ኢየሱስ ክርስቶስ ያሉትን አስቀድሞ ፊልጶስ እንዲህ አይነት ጥሪ ሲጠራ እንዲህ አይነት ንግግር ሲናገር ናትናኤል በመጀመሪያው የነበረው እውቀት ነበረ። ሐዋርያው ቅዱስ ጳውሎስ ከገማልያል እግር ስር ቁጭ ብሎ እንደተማረ ሕገ ነቢያትን ሕገ ኦሪትን በደንብ ጠንቅቆ የሚያውቅ ሰው ነበር ናትናኤል። ምክንያቱም ፊልጶስ ናትናኤልን ሲጠራው ስለ ኢየሱስ ክርስቶስ ሲነግረው ምስክርነት መጽሐፍ ጠቅሶ ነበር ያስረዳው የነበረው። ሙሴ በሕግ አለ። ሙሴ በሕግ በዘዳግም 18:18 ላይ የተናገረውን ጠቅሶ ሙሴ የተናገረለት አለው። እንደሚመጣ እንደሚወለድ ዓለሙን ለማዳን ከእግዚአብሔር አብ እንደሚላክ ሙሴ የተናገረውን ነገር ነገረው። ከዛ ቀጠለ። ይህ ብቻ አልበቃውም። ነቢያት ስለ እሱ የተናገሩለት አለ። እነ ነቢየ እግዚአብሔር ዳንኤል በትንቢተ ዳንኤል ምዕራፍ 9 ቁጥር 26 ላይ እነሆ ከ62 ጊዜ 6 7 በኋላ መሲህ ይገደላል የሚል ቃል አለ። እውነተኛው መሲህ ዓለሙን የሚያድነው ለዓለሙ ቤዛ የሚሆነው መድኃኔዓለም ኢየሱስ ክርስቶስ በሞቱ ሕያውነትን እንደሚያድል ነቢያት ስለሱ የመሰከሩለትን ለናትናኤል ያስረዳው ጀመረ። ነቢያት ስለ እርሱ የተናገሩትን እነ ኢሳይያስ በምዕራፍ 53 ላይ ቁጥር 7 በእርሱ ቁስል እኛ ተፈወስን፣ ስለ መተላለፋችን ደቀቀ፣ በእርሱ ቁስል እኛ ተፈወስን። የዳዊት ልጅ ብሎ ጠራው። ያላዋቂ ንግግርም ተናገረ። ሰዎች ይናገሩት የነበረውን፣ ሰዎች የሚሉትን፣ ሰዎች የሚናገሩትን ተናገረ። እንዲህ አይነቱ ንግግር ያላዋቂ ንግግር ይሉታል አባቶቻችን። የዮሴፍ ልጅ ና አለው። ከናዝሬት መልካም ነገር ሊወጣ ይችላልን አለ። ናትናኤል ይህን ሁሉ ሲነገረው፣ ነገር ግን ሲነግረው የነገረው ነገር ከናዝሬት መልካም ነገር ሊወጣ ይችላልን አለው። ናዝሬትን የሚያውቃት እሱ ደግሞ የወንበዴዎች የወሮበሎች ከተማ ነበረችና ከናዝሬት አንተ የምትለው ነቢያት የሚመሰክሩለት የተናገሩለት ሊወጣ አይችልም አለው። አሁን ሌላ መከላከያ ነጥብ ሊያመጣ አልወደደም። መጥተህ እይ አለው። አይተህ ታምናለህ አለው። ከዛ በኋላ ወደ ኢየሱስ ክርስቶስ ይዞት መጣ። ወደ ኢየሱስ ክርስቶስ አቀረበው። ወደ ኢየሱስ ክርስቶስ አመጣው። ሲመጣ አምላካችን መድኃኔዓለም ኢየሱስ ክርስቶስ ናትናኤልን ተመለከተው፣ ናትናኤልን አየው። እነሆ አለ። ናትናኤል ሲመጣ አይቶ ኢየሱስ ክርስቶስ ስለ ናትናኤል ተናገረ። ምን አለ? ተንኮል የሌለበት ንጹሕ ሰው፣ የእስራኤል ሰው መጣ አለ። ይህንን ኢየሱስ ክርስቶስ የተናገረው በአደባባይ ነበረ። ናትናኤል ሲመጣ አይቶ፣ ፊልጶስ ይዞት ሲመጣ ተመልክቶ ስለ ናትናኤል ምስክርነትን ሰጠ። ተንኮል የሌለበት ንጹሕ ሰው፣ ንጹሕ የእስራኤል ሰው መጣ አለ። በዚህ ጊዜ ምን አለ ናትናኤል? ኢየሱስ ክርስቶስ ማን እንደሆነ አልተረዳውም ነበርና አላወቀውም ነበርና እንዲህ አለ፣ ከወዴት ታውቀኛለህ አለው። ስለ እኔ ንጽሕና፣ ስለ እኔ ቅድስና የምትመሰክርልኝ የምትናገርልኝ የት ታውቀኛለህ አለው። ተመልከቱ፣ ኢየሱስ ክርስቶስ ፊልጶስን አልላከውም። ሂደህ ናትናኤልን ጥራው፣ ደቀ መዝሙር ላደርገው እወዳለሁ፣ ደቀ መዝሙሬ እንዲሆን እሻለሁ አላለውም። ነገር ግን በውስጡ ፈቃደ እግዚአብሔር ነበረበት። ፊልጶስ ለመጥራት ሲነሳ ከቅን ልቦና ነበረ። አመለካከቱ፣ አስተሳሰቡ ቅን ነበረ። በቅንነት መልካም የሆነውን የእግዚአብሔርን ቃል ተምሮ ተለውጦ ሕይወቱን እንዲያገኝ፣ ነፃነት እንዲያገኝ፣ ተስፋ እንዲያገኝ ይሄ ነበር ፍላጎቱ። ለምን እንደተጠራ ራሱ ፊልጶስም አያውቀውም ነበረ። ነገር ግን በጊዜው መማር ነው፣ በጊዜው ማወቅ ነው፣ በጊዜው ተስፋውን መረዳት ነው። ይህንን እድል ነበር ለናትናኤል ያመቻቸለት። ከዛ በኋላ ናትናኤል ሲመጣ ከወዴት ታውቀኛለህ? ስለ እኔ ንጽሕና፣ ስለ እኔ ቅድስና የምትመሰክርልኝ ሲለው ፊልጶስ ሳይጠራህ ከበለስ በታች ሳለ አየሁህ አለው። ይሄ የአምላካዊ ንግግር ነበረ። አምላክ መሆኑ ማን መሆኑን ኢየሱስ ክርስቶስ ለናትናኤል ሲነግረው ፊልጶስ ሳይጠራህ ከበለስ በታች ሳለ አየሁህ አለው። ፊልጶስ ሳይጠራህ፣ ፊልጶስ ወደ እኔ እንዲህ አይነት ትምህርት አለ፣ እንዲህ አይነት አምላክ አለ፣ እንዲህ አይነት መምህር አለ ብሎ ሳይጠራ ከበለስ በታች ሳለ አየሁህ አለው። በዚህ ጊዜ ማን መሆኑን አወቀ። ልብንና ኩላሊትን የሚመረምር እውነተኛው አምላክ፣ እውነተኛው መምህር፣ እውነተኛው ክርስቶስ የድንግል ማርያም ልጅ ዓለሙን ለማዳን ለሰው ልጅ የተሰጠው ተስፋ መፈጸሙን አወቀ። ማን መሆኑን ተረዳ። በዚህ ጊዜ እንዲህ አለ፣ አንተ በእውነት የሕያው የእግዚአብሔር ልጅ ነህ አለ። አንተ በእውነት የእስራኤል ንጉሥ ነህ አለ። የይሁዳ አንበሳ ኢየሱስ ክርስቶስን ገለጠው። የዓለሙን መድኃኒት ኢየሱስ ክርስቶስ ማን እንደሆነ፣ መድኃኒት መሆኑን፣ የእግዚአብሔር የባህሪ ልጅ መሆኑን፣ አንተ በእውነት የእስራኤል ንጉሥ ነህ፣ አንተ በእውነት የእግዚአብሔር የባህሪ ልጅ ነህ፣ የእግዚአብሔር ልጅ ነህ ብሎ መሰከረ። በዚህ ጊዜ ምን አለው? ሌላ ተስፋ ሰጠው ኢየሱስ ክርስቶስ። ሌላ የመዳን ተስፋ፣ እውነተኛ አምላክ የመሆኑን ተስፋ። ፊልጶስ ሳይጠራ ከበለስ በታች ሳለ አየሁህ ስላልኩ አመንህን አለ። ገና ነው፣ ተመልከት፣ ገና ታያለህ። አንድነትና ሶስትነቴ ሲመሰከር እርሱ የመሰከረ።
ተራራ ላይ ቅዱስ ጴጥሮስ ሲናገር ሶስት ዳስ እንስራ፣ አንዱን ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ። ይህንን ምስክርነት የሚመሰክረው የእግዚአብሔር አንድነትና ሶስትነት አጋዕዝተ ዓለም ሥላሴ በደብረ ታቦር ተራራ ላይ ሲገለጥ እነሆ በዮርዳኖስ የተመሰከረው ምስክርነት ስለ ወልድ አብ ወልድ መንፈስ ቅዱስ አብ ሲናገር መንፈስ ቅዱስ በርግብ አምሳል ሲወርድ ይህን ምስክርነት የሥላሴ አንድነት ሶስትነት ሲገለጥ ታያለህ አለው። ታላቅ ተስፋ ሰጠው። ታላቅ የመዳን ተስፋ። እንግዲህ ይህ ነበር ከበለስ በታች ሳለ አየሁህ አለው። ከበለስ በታች ምን ያደርግ ነበር? ከበለስ በታች ያለ አባቶቻችን የበለስ በታች ኑሮውን የበለስ በታች ቆይታውን በአንድም በሌላም መንገድ አመስጥረው ይናገራሉ። ናትናኤል ኢየሱስ ክርስቶስ በሥጋ ከተገለጠበት ዘመን ተመሳሳይ ዘመን ነበር። እርሱ ሲወለድ ኢየሱስ ክርስቶስም በዛው ዘመን ተወልዶ ነበረ። በዛ ዘመን ደግሞ አስጨናቂው ሄሮድስ ሕፃናትን ያርድ ነበረ። የሕፃናት ደም እንደ ጎርፍ ይወርድ ነበረ። የናትናኤል እናት በዘንቢል አድርጋ ከበለስ በታች የፈጠረህ እግዚአብሔር ከዚህ አውሬ፣ ከዚህ ነፍሰ ገዳይ፣ ከዚህ ነፍሰ በላ ንጉሥ ፈጣሪ እግዚአብሔር ይጠብቅህ ብላ ከበለስ በታች አስቀምጣው ነበረ። በዛን ጊዜ ከአስጨናቂው ከነፍሰ ገዳዩ የሕፃናትን ደም እንደ ጎርፍ ያፈስ ከነበረው ንጉሥ ጠብቄ እስካሁን አደረስኩ ሲለው ከበለስ በታች ሳለ አየሁህ አለው። ያን ጊዜ የጠበቅኩ እኔ ነኝ፣ ሞገስ የሆንኩ እኔ ነኝ፣ ከለላ የሆንኩ እኔ ነኝ ሲለው ከበለስ በታች አየሁህ አለው። ከበለስ በታች እያለ ናትናኤል ይወርዳል ይወለዳል የተባለው መሲህ የታለ? መቼ ነው የሚወርደው? መቼ ነው የሚወለደው? መቼ ነው ዓለሙን የሚያድነው? መቼ ነው እያለ ይጸልይ ነበረ። በዛን ጊዜ አንተ ከበለስ በታች ሆነህ ስትጸልይ እኔ ሰማሁህ፣ እኔ አየሁህ አለው። ልመናውን የተቀበለው ማን እንደሆነ ነገረው። ናትናኤል አምላኩን አያየውም ነበር፣ አምላኩ ግን እርሱን ይመለከተዋል። ስለዚህ ከበለስ በታች የሚኖሩ በራሳቸው የማይተማመኑ ጥፋተኞችና በደለኞች የሕይወት ምሳሌ ነው የበለስ በታች ኑሮ። ከበለስ በታች አሉ። አምላኩ ያየዋል፣ እሱ ግን አያየውም። እኛ የት ነን ወገኖቼ? ይህ የበለስ በታች ኑሮ የበደለኛ የአፍረተኛ ኑሮ ነው። በዘፍጥረት ምዕራፍ 3 ቁጥር 7 እና 8 የምንመለከተው የአዳምና የሔዋን ታሪክ፣ እግዚአብሔር አምላክ አዳምና ሔዋንን እንዳትበሉ ካላቸው ዕፀ በለስን በልተው ጸጋቸው ተገፈፈ፣ እርቃናቸውን ሆኑ። የበደላቸው መፍትሄ የሆናቸው ዘንድ የበለስ ቅጠል ሰፍተው አገለደሙ ነው የሚለው። አዳምና ሔዋን ከእግዚአብሔር ለመራቅ ለጥፋታቸው መፍትሄ የፈለጉት የበለስ ቅጠል ሰፍተው ማገልደም ነበረ። ኀፍረታቸውን ለመሸፈን፣ ጥፋታቸውን ለመሸፈን፣ እርቃናቸውን ለመሸፈን የበለስ ቅጠል ሰፍተው አገለደሙ።
የማያዋጣቸውን፣ የማይጠቅማቸውን፣ የማያድናቸውን መፍትሄ ለራሳቸው አደረጉ። ውሃ የማይዙ ጉድጓዶችን ለራሳችሁ ቆፍራችኋል ተብሎ የተነገረላቸው አይነት ሕይወት፣ ከበለስ ቅጠል ሰፍተው ከለበሱ በኋላ በዛፎቹ መካከል ተደበቁ። ለጊዜው ኀፍረታቸውን የሸፈነው ነገር ግን የተለያየ ችግር ሲመጣ ጥሏቸው ከሚረግፈው ቅጠል ራሳቸውን ደበቁ። ነገር ግን ፍጡር በፍጡር መደበቅ አይችልም። ለፈጣሪ ሁሉ ነገር ግልጥ ነው። ለፈጣሪ ሁሉ ነገር ይታየዋል። ሁሉ ነገር ከእርሱ ሊሰወር የሚችል ነገር የለም። የእግዚአብሔር የጥሪ ድምፅ መጣ። አዳም አለው እግዚአብሔር፣ ወዴት ነህ? ወዴት ነህ አለው። እግዚአብሔር አምላክ ሆይ ድምፅህን በገነት ሰማሁ፣ ፈራሁና ተደበቅኩ አለ። የበለስ በታች ኑሮ ኀፍረተኛ፣ ነፃነት አሳጥቶ፣ ሰላም አሳጥቶ ከእግዚአብሔር መንገድ የሚያርቅ ሕይወት ነው። የበለስ በታች ኑሮ ከጌታ የተለየንበት ኑሮ፣ ለቃሉ የማንገዛበት ኑሮ፣ ቃሉን ለንግግር እንጂ ለሕይወት የማንጠቀምበት ኑሮ የበለስ በታች ኑሮ ነው። ለበደላችን የራሳችን መፍትሄ የፈለግንበት ኑሮ። የራስ መፍትሄ ማለት ነፃነት የሚያሰጥ መፍትሄ ሳይሆን ለጊዜው እረፍት የሚሰጥ ነገር ግን እረፍቱ እውነተኛ እረፍት የማይሆን፣ መልሶ ሰላም የሚያሳጣ፣ መልሶ ነፃነት የሚያሳጣ፣ ነገር ግን ምክንያትን የምንደረድርበት። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ የመጽሐፍ ቅዱስን ቃል ብንመለከት ማንም ሰው ምክንያት በመደርደር የዳነ አናገኝም። አዎ እውነተኛ ነገር ነው፣ እውነተኛ ምክንያት ነው። በዚህ ምክንያት ላቀረብከው ነገር ትክክል ነህ የተባለ ማንም ሰው የለም። መጽሐፍ ቅዱስ የሚነግረን ላጠፋነው ጥፋት ይቅርታ ብቻ መጠየቅ ነው፣ መመለስ ነው፣ መጸጸት ነው ለውጥ ማምጣት የምንችለው። ከበለስ በታች ኑሮ ይበቃል። ድምፁን የምንፈራበት ኑሮ፣ የበለስ በታች ኑሮ፣ አቅማችን የማናቅበት ኑሮ፣ በግብዝነት የምንኖርበት ኑሮ፣ ራሳችን ያለ አቅማችን ያለ ኑሯችን የምናስቀምጥበት፣ በዚህ ምክንያት ደግሞ ብዙ ድቀት ውድቀት የምናመጣበት ኑሮ ነው የበለስ በታች ኑሮ። እኛ የምንሰራውን ስራ ሁሉ እግዚአብሔር ያውቃል። በእግዚአብሔር ዘንድ ሁሉ ነገር ግልጽ ነው። ከእርሱ የሚሰወር ነገር የለም። ነገር ሁሉ በፊቱ የተራቆተ ነው፣ ግልጽ ነው። ምናልባት ከሰዎች ተደብቀን ኃጢአት ልንሰራ እንችል ይሆናል። ምናልባት ከቤተሰብ ተደብቀን ኃጢአት ልንሰራ እንችል ይሆናል። ምናልባት ከትዳር ተደብቀን ኃጢአት ልንሰራ እንችል ይሆናል። ከእግዚአብሔር ግን መደበቅ አይቻልም። ልበ አምላክ ዳዊት ምንድን ነው ያለው? አንተ የሌለበት የለም። ወደ ጥልቁ ብወርድ አንተ በዛ አለህ፣ ወደ ላይም ብሄድ አንተ አለህ። እግዚአብሔር የሌለበት ቦታ፣ እግዚአብሔር የማያይበት ቦታ፣ እግዚአብሔር ለእግዚአብሔር የሚሰወርበት ነገር የለም። ሁላችንም አሁን በዚህ አውደ ምሕረት ላይም ተቀምጠን ያለን ሰዎች ሁሉ የሰራነውን ነገር ሁሉ ያውቃል። ሰው ብቻ ነው የማያውቀው። ወላጅ ብቻ ነው፣ የትዳር አጋር ብቻ ነው፣ አባቶቻችን ካህናት ብቻ ናቸው የማያውቁት ምን እንደምንሰራ። እግዚአብሔር ግን ያውቃል። ከሱ የተደበቀ ነገር የለም። ነገር ግን ነጠላ ለብሰን ስንመጣ ቅዱስ እንመስላለን ወገኖቼ። ከበለስ በታች ነን ያለነው። ራሳችን እንመልከት። መቼ ለመለወጥ አሰብን? መቼ ለመለወጥ ተዘጋጀን? ብዙ ዘመናትን አስቆጠርን።
ቃሉን ብቻ በመናገር፣ ቃሉን ብቻ በመስማት። ታዲያ የመዳን ቀን ዛሬ መሆኑን ብዙ ዘመናትን ሰማን፣ ግን ለመለወጥ ጊዜውን ማቅረብ አልቻልንም። ከበለስ በታች ነን አሁንም ያለነው። ላጠፋነው ጥፋት ሁልጊዜ ምክንያት፣ እኔ እኮ የተሳሳትኩት፣ እኔ እኮ ያጠፋሁት እንዲህ ስለሆነ ነው። አዎ፣ በክርስትና ሕይወት ስንኖር አቅማችን አውቀን መኖር ያስፈልገናል። ታላቁ አባት ዮሐንስ አፈወርቅ አባታችን ሆይ የሚለውን ጸሎት ሲተረጉም በቀላሉ ከምንፈተንበት ቦታ እየተቀመጥን ወደ ፈተና አታግባኝ ብሎ መጸለይ አታላይነት ነው ይላል። አቅምን ማወቅ ያስፈልጋል። በእጮኝነት ዘመን ከትዳር አጋር ትሆነን ዘንድ ይሆነን ዘንድ ካሰብነው ሰው ጋር በእጮኝነት ጊዜ የት ቦታ፣ እንዴት፣ መቼ፣ ምን ቦታ መቀመጥ እንዳለብን ማስተዋል ያስፈልገናል። ብዙዎች በዚህ ምክንያት ቅድስናቸውን፣ ንጽህናቸውን፣ ድንግልናቸውን አጥተዋል። ምንም ችግር የለም፣ ራሴን መቆጣጠር እችላለሁ፣ ራሴን አውቃለሁ እያሉ ብዙ ወገኖች ሕይወታቸውን አጥተዋል፣ ንጽህናቸውን አጥተዋል፣ ቅድስናቸውን አጥተዋል። በዚህ አይነት ኃጢአት ምክንያት ስንቶቻችን ራሳችን አጥተናል ወገኖች? አንድ አባት አንድ ልጃቸው፣ በቅድስና ሕይወት የሚኖር ልጃቸው፣ ሁል ጊዜ ንስሐ የሚገባ ልጃቸው ያጠፋውን ጥፋት አቅሙን ባለማወቁ ምክንያት የት ቦታ ምን ማድረግ እንዳለበት ባለመረዳቱ ምክንያት ድንግልናውን ያጣ ወጣትን ታሪክ እንዲህ ሲሉ አጫውተውኛል። ይህ ልጅ ዩኒቨርሲቲ ተማሪ ነበረ። የሚያውቃት አንዲት ልጅ ነበረች። ይህች ልጅ ከማይሆኑ ሰዎች ጋር በማያመች አካሄድ ተጠምዳ ያያታል። ይሄ ልጅ እሷን ለማስተማር ወደደና አንቺ ይላታል፣ እባክሽን ከነዚህ አይነት ሰዎች መራቅ ያስፈልግሻል። እነዚህ ሰዎች እኮ ኑሯቸው፣ ሕይወታቸው አንቺ እንደኖርሽው እንደ አንቺ አኗኗር አይደሉም። የእግዚአብሔርን ቃል የሚሰሙ አይደሉም። መንገዳቸው የሞት መንገድ ነው፣ የጥፋት መንገድ ነው። እባክሽን ተይ ብሎ እሷን ለመምከር ልጅቱን ይቀርባታል። ነገር ግን እሱ አቅሙን አያውቅም ነበር። ልጅቱን ለማስተማር መልካም በጎ አስተሳሰብ ነበረ። ነገር ግን ይቺ ልጅ አቀረበ። ከዛ በኋላ የት ቦታ በምን አይነት ሁኔታ እንዴት መገናኘት እንዳለባቸው ባለመረዳቱ ምክንያት ሲያስተምራት ብቻቸውን እየተገናኙ ይመክራት ነበረ። ከዛ በኋላ እሱም በእሷ ፍቅር ይወድቅና በዝሙት ይወድቃል። በጣም ያዝናል። ለንስሐ አባቱ ሄዶ ይነግራቸዋል። እስቲ ጥራት አሉት። ጠራት። ከዛ ለእሷም ለእሱም ቀኖና ከሰጡ በኋላ አየህ ልጄ፣ አንተ ሐሳብህ መልካም ነበረ፣ ነገር ግን ያላወቅኸው አንድ ነገር አለ፣ አቅምህን አታውቀውም። መንፈሳዊነት ማለት ራስን ማየት ነው። ሐዋርያው መድኃኔዓለም ቅዱስ ጳውሎስ በሃይማኖት ስትኖሩ ራሳችሁን መርምሩ ብሎናል። ራስን መመርመር ያስፈልጋል። ትንሽ የእግዚአብሔር ቃል አውሎ መመለስ ነው። አምላካችን እግዚአብሔር የምሕረት እጆቹን ዘርግቶ በፍቅር ዓይኖቹ ጊዜ የሚያየን አምላክ ነው ወገኖቼ። ሊያድነን የታመነ አምላክ ነው። ሊፈውሰን የታመነ አምላክ ነው። የማዳኛ እጆቹ አያጥሩም። የእግዚአብሔር ሁልጊዜ ረዥም ናቸው፣ ካለንበት ይደርሳሉ። የተሰወረ ነገር በእርሱ ቤት የለም። ስለዚህ ስለ እርሱ ስንመሰክር እሱም ደግሞ ስለኛ ይመሰክራል። በጎቼ ይላል፣ ልጆቼ ይላል። የዋህ፣ ቅን፣ እውነተኛ እንዲህ አይነት ምስክርነትን እርሱም ይመሰክርልናል። ስለዚህ የማታለል ኑሮ ይብቃ። ነጠላ ብቻ ክርስትናን የሚመሰክርበት ኑሮ ይብቃ። ውስጣችን ከእግዚአብሔር፣ እግዚአብሔር በሕይወታችን እግዚአብሔር በኑሯችን እግዚአብሔር ሁልጊዜ ለእኛ የሚገባውን ነገር እንዲያደርግልን አምላክ እግዚአብሔር ሆይ ያለፈው ዘመን ይበቃኛል፣ ማረኝ፣ ይቅር በለኝ እንድንል ያስፈልጋል። ስለዚህ ዛሬ ስለኛ አምላካችን ምን ይል ይሆን? ዛሬ አምላኬ ስለኔ ምን ይላል ብላችሁ እስቲ ራሳችሁን ጠይቁ። ምን ይላል? ስለ እያንዳንዳችን እግዚአብሔር ምን ይላል? እውነተኛ ልጆች የንስሐ ሕይወት ያላቸው ቅዱስ ሥጋውን ክቡር ደሙን የሚበሉ የሚጠጡ እውነተኛ ልጆች ሆነናል ወይ ነው ወይስ ምክንያት በመደርደር ከእግዚአብሔር ርቀናል? መቼ መቼ እንመለስ? መቼ ሕይወት እናገኝ? ሰው ሸክላ ነው፣ ድንገት ይሰበራል ወገኖች። ነገን ተስፋ ስንጠብቅ ነገን የማናገኝበት ቀን ይመጣል። ዛሬ ነው እርግጠኛ መሆን የምንችለው። መናገር ከቻልን ደግሞ መናገር የምንችለው የኖርነውን ዘመን ነው። የምንኖረውን ዘመን መናገር አንችልም። ስለዚህ ቆም ብለን ልናስብ ያስፈልጋል። ስለዚህ በበለሱ ስር የመውጣት ኑሮ፣ ዓይናችን ወደ እርሱ የማንጋጠጥ ኑሮ ያስፈልገናል። የእርሱን ፊት የምንፈልግበት ኑሮ ያስፈልገናል። ከእርሱ ጋር የምንነጋገርበት ጊዜ ያስፈልገናል። አዎ ዛሬ ሰው ራሱን በምን busy አድርጎ እንደሚኖር ታውቁታላችሁ። ዛሬ ዓለማችን፣ ዛሬ ኢትዮጵያ ምድራችን በቃና ቴሌቪዥን ረክሳለች ወገኖች። አሁን የሚያጠና ወጣት ጠፍቷል። አሁን ታያላችሁ 10ኛና 12ኛ ክፍል ውጤቱ ምን እንደሚመስል ትረዱታላችሁ። ሰው ደንዝዟል ወገኖቼ። አሮጊቶቹ ሳይቀር ሽማግሌዎቹ ሳይቀር ቅዳሴ ገብተው የሚያወሩት ስለ ቃና ነው። አንድ ልጅ ምን አለኝ ደወለና፣ ኧረ ቀሲስ እባክህ ባለቤቴን ምከርልኝ አለ። ምን ነው አልኩት። ራት ስንበላ ወጥ የሚደረግልኝ በማስታወቂያ ሰዓት ነው አለ። ተመልከቱ፣ ሰው ማህበራዊ ሕይወቱን አጥቷል። ወሬ ሁሉ ቃና ሆኗል። ታዲያ እንዲህ እያልን ነው ወይ ከእግዚአብሔር ጋር የምንገናኘው? ልጆች የሚያነቡት ትውልድ የሚቀረጸው እንዲህ ተብሎ ነው ወይ? የሚያጠና ትውልድ፣ ሀገርን የሚለውጥ ትውልድ፣ ራሱን የሚለውጥ ትውልድ የምናፈራው ቃና በማየት አይደለም ወገኖቼ። ከበለስ በታች መውጣት መኖር በቃ ማለት ያስፈልጋል። እንዲህ አይነት ራስን በቴሌቪዥን ሱሱ አስቀምጦ እግዚአብሔርን ማግኘት አይቻልም። የሚያስቀድስ ወጣት ጠፍቷል ወገኖቼ። አይደለም ንስሐ መግባት፣ አይደለም መቁረብ፣ ማስቀደስ አልተቻለም። ስለዚህ ከበለስ በታች ያሉ ጥፋታቸውን የማያምኑ ከሳሾች ናቸው። እገሌ ነው እንዲህ ያደረገው። አዳም ሲጠየቅ ሔዋን፣ ሔዋን ስትጠየቅ በእባብ። እንዲህ አይነት ሕይወት ይብቃ። ስለዚህ ዘኬዎስን እንመልከት። በሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ አምላካችን ኢየሱስ ክርስቶስ ስለ ጸሎት ለደቀ መዛሙርቱ ሲያስተምራቸው እንዲህ አለ። እነሆ ሁለት ሰዎች ጸሎታቸው ቅድመ እግዚአብሔር ይደርስላቸው ዘንድ ወደው በቤተ መቅደሱ ፊት ለፊት ቆመው እንዲህ ብለው ጸለዩ አለ። አንዱ ፈሪሳዊ ነው፣ ሌላው ደግሞ ቀራጭ ነው አለ። ፈሪሳዊው ሲጸልይ እንዲህ ብሎ ጸለየ፣ እግዚአብሔር አምላክ ሆይ እንደነዚህ ኃጢአተኞች ስላላደረከኝ አመሰግንሃለሁ። አስራት በኩራት አወጣለሁ፣ እጾማለሁ፣ እጸልያለሁ፣ ነዳያንን እመጸውታለሁ አለ። ቀራጩ ግን ወደ ሰማይ እንኳን ቀና ብሎ ሊመለከት አልደፈረም። ቤተ መቅደሱን በድፍረት ማየት እንኳን አልቻለም። እንዲህ አለ፣ እግዚአብሔር አምላክ ሆይ እኔን ኃጢአተኛውን እኔን በደለኛውን ማረኝ ይቅር በለኝ አለ። ከእነዚህ ከሁለቱ ሰዎች እግዚአብሔር የማንን ጸሎት ይሰማል አላቸው። የማንን ይሰማል ወገኖቼ? አዎ የቀራጩን እናንተም እንደዚሁ ጸልዩ። አዎ ምክንያት መደርደር ሕይወት አይሆንም። ስለዚህ ከበለስ በታች ኑሮ በቅቶን የሾላ ዛፍ ላይ ሕይወት እንድንኖር አምላካችን እግዚአብሔር ይርዳን። ወስብሐት